መጽሐፈ ጥበብ ምዕራፍ 3። የደጋግ ሰዎች ነፍስ ግን በእግዚአብሔር እጅ ናት፣ የኀጢአተኞች መከራ አላገኛቸውም። ላላዋቆች ዓይኖች ግን የሞቱ መሰሉ፣ በሞትም ከዚህ ዓለም መውጣታቸው ክፋት እንዳለባቸው ተቆጠረ። ሞታቸውም ጥፋት መሰለ። እነርሱ ግን በተድላ በደስታ አሉ። በሰው ፊት ሞቱ ቢባል አለይታቸው በእግዚአብሔር ዘንድ ሞት የሌለባት ፍጽምት ሕይወት ናት። ጥቂት መከራ ተቀብለው በብዙ ክብር ይዘጋጃሉ። እግዚአብሔር ፈትኗቸዋልና እነርሱ የተገቡ ሆነው አገኛቸው። ወርቅ በጎዶ እንዲፈተን በመከራ ፈትኖ የአሮንን ዕጣን እንደተቀበለ እንደዚያ ተቀበላቸው። በክብር በሚጎበኙበትም ወራት እንደ ፀሐይ ያበራሉ። በብር ላይ የወደቀ የብረት ፍንጣሪ እንዲሰፋ በክብር እየሰፉ ይሄዳሉ። ሕዝቡን አሕዛቡን ይገዛሉ። እግዚአብሔርም ለዘላለም ይነግሥላቸዋል። በእርሱ የሚያምኑ ሰዎች የቀና ሕጉን ይወዳሉ። ጸጋ ክብር ለወዳጆቹ ነውና፣ የጎላም መጎብኘት ለወዳጆቹ ነውና፣ ወዳጆቹ እነዚህ በእርሱ ፍቅር ጸንተው ይኖራሉ። እግዚአብሔርን የዘነጉ ሰዎች ግን እንዳሰቡ ክፉ ፍርድን ያገኛሉ። በጎ ሥራን ያቀለሉ ሰዎች ከእግዚአብሔር ራቁ። ጥበብን፣ ምክር፣ እዝናትን የሚንቁ ሰዎች ጎስቋሎች ናቸው። አለይታቸውም ከንቱ ነው። ድካማቸውና መከራቸውም ጥቅም የሌለው ነው። ሥራቸውም ከንቱ ነው። ሚስቶቻቸውም አላዋቆች ናቸው። ልጆቻቸውም ጠማሞች ናቸው። ትውልዳቸውም የተረገመ ነው። ነውር ነቀፋ የሌለበት የኀጢአት ምንጣፍ የማታውቅ መካን ሴት የተደነቀች ከኀጢአት የነጻች ናትና፣ ይህቺ እንዲህ ያለችው ሴት ነፍሳት በሚጎበኙበት ጊዜ ዋጋዋን ታገኛለች። የተመረጠች የሃይማኖት ዋጋ ይሰጠዋልና፣ በሚወደድ በእግዚአብሔርም ቤት ዕድሉ ይሰጠዋልና። በአባለ ዘሩ ኀጢአት ያልሠራ በእግዚአብሔርም ላይ ክፉ ነገር ያላሰበ ጃንደረባም ዋጋውን ያገኛል። የደግ ሰው የድካም ዋጋ ክብር ነውና የነፍስም ጌጥ ነው። በእውቀት ለጸና አባትነቱ ጥፋት የለበትም። የአመንዝራ ልጆች ግን ከቁጥር የጎደሉ ይሆናሉ። ሕግ ተላልፎ ከኀጢአት ምንጣፍ የተወለደ ልጅም ይጠፋል። በዚህም ዓለም አነዋወራቸው ምንም ቢበዛ ምንም ከመኖር አይቆጠርም። አባትነታቸውም በፍጻሜያቸው የጎሰቆለ ይሆናል። ፈጥነው ቢሞቱ ኀጢአታቸው በተመረመረበት ቀን አለይታ መረጋጋት የላቸውም። የበደለኛ ልጅ ፍጻሜዋ ክፉ ነውና።